ደግሞ ሆነ ሆናለሁ። እንዴት ናችሁ? ጌታ ቃል ሰጥቶኛልና ያው ሰባኪ ብዙ ውስጡ ቃል አለው የሚሰብከው ማለት ነው። ግን የቱን ላድርግ በጣም ብዬ ነበረ። ግን የመጨረሻ ላይ አንዱ ላይ ደርሻለሁ። ቆመን እንጸልይ። ሃሌሉያ! እስቲ አሜን ነው። ሃሌሉያ! እጆቻችሁን ዘርጉና እግዚአብሔር ሆይ አስተምረኝ በሉት እስቲ። ሃሌሉያ፣ ሃሌሉያ። ዛሬ እግዚአብሔር ወሰናችንን ያሰፋዋል። ጮክ ብለህ አሜን በል። እግዚአብሔር ወሰንሽን ያስፋው። እግዚአብሔር ወሰንህን ያስፋው። የትኛውንም የጠላት ተራራ እሰብራለሁ፣ የተሰበረ ይሁን። በክርስቶስ በጌታችን ስም እግዚአብሔር ያዘጋጀላችሁን ከፍታ ውረሱ። በኢየሱስ ክርስቶስ ስም የትኛውንም የጠላት ስራ የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ ቃል ያለ መከልከል የተለቀቀ ይሁን። እግዚአብሔር ሆይ ቃል የከበረ ስለሆነ ለቃል ክብር ኃይልና መንፈስን በጉባኤው ላይ አፍስስ። እግዚአብሔር ሆይ ጨለማ የተሰበረ ይሁን። መርገም ሁሉ የተነቀለ ይሁን። ቃልህን ክፈትልን፣ አስተምረንም በኢየሱስ ክርስቶስ ሕያው ስም አሜን። አረፍ በሉ። ሁላችሁም እንደምታውቁት ዛሬ በዓለም ላይ ሰው ሁሉ የሚሮጠው ስለ በረከትና ለበረከት ነው። በረከት ጥሩ ነው። እግዚአብሔር ደግሞ በረከት የሚለው የቱ ነው? ብዙ ነገር ኖሯችሁ እግዚአብሔር ከሰማይ ተባርኳል ይልሃል ወይስ እግዚአብሔር ሌላ የበረከት ትምህርት አለው? መጽሐፍ ቅዱስን ስታጠኑ የእግዚአብሔር ቃል ብቻ እውነተኛ ነው የምትሉ እጃችሁን አሳዩ። እውነት እናምነዋለን ወይ ነው fiction ነው? ድሮ ስንማር ምንድነው ዘብሔረ ቡልጋ የጻፈው ሀሁ ወይም አቦጊዳ አንድ የቃዠ መሎክሴ የጻፈው አይደለም። ይሄ በመንፈስ ቅዱስ የተሞሉ ሰዎች የጻፉት ጽሁፍ ነው። ጮክ ብለህ አሜን በል። ጮክ ብለህ አሜን በል። ሃሌሉያ። የእግዚአብሔር ቃል የእውነት ቃል ነው። የእግዚአብሔር ቃል ተራ ፍልስፍና ሳይሆን የአምላክ የእግዚአብሔር አጀንዳ ነው። የእግዚአብሔር ቃል የሚለኝን ነኝ፣ ሰይጣን ያለኝን አይደለሁም የሚል የቀደመ አሜን ይበል። ይሄ ጉባኤ አሜን እናበድራችኋለን ከኦሪገን። ጮክ ብላችሁ አሜን በሉ። ድሮ ኢትዮጵያ ትቅደም ሲባል ትጮህ የለ፣ አሁን ጮክ ብለህ ኢየሱስ ጌታ ነው። ስለ በረከት አንድ መጽሐፍ ቅዱስ በጣም የምወደው ቃል አለ። በዚህ በዘፍጥረት 32 ላይ ከቁጥር 22 ጀምሮ ያለውን ቃል በጌታ ስም አነባለሁ። በዚያችም ሌሊት ተነሳ። ኦ ሃሌሉያ! እቺ ቃል በጣም ነው የምወዳት። በዚያች ሌሊት አንድ ቀን የምትገላገሉበት ቀን አለ። ጮክ ብላችሁ አሜን። እናንተና እግዚአብሔር የምትገናኙባት ቀን፣ ህይወት የሚቀየርባት ቀን፣ ታሪክ የሚቀየርበት ቀን፣ እንደነበራችሁ የማትገኙበት አዲስ ምዕራፍ የሚዘጋጅበት፣ እግዚአብሔር ወደ ህይወታችሁ የሚመጣበት አንድ ቀን። ጮክ ብለህ አሜን በል። ያቺ ሌሊት ለያዕቆብ ልዩ ሌሊት ናት። በዚያችም ሌሊት ተነሳ፣ ሁለት ሚስቶቹን፣ ሁለት ባሪያዎቹን፣ 11ዱንም ልጆች ወስዶ የያቦቅን ወንዝ ተሻገረ፣ ወሰዳቸውም፣ ወንዙንም አሻገራቸው። የለፋባቸውን ዓመታት ያስቆጠረባቸውን ነገር አሻገረ። ትግል አለ የሚል አሜን ይበል። የለውጥ ትግል። ሰውየው ከመጀመሪያ ጀምሮ ከወንድሙ ጋር ይጣላ የነበረው የበረከት ጥያቄ ነው። እኔ ልብለጥ ነው። የአባታቸውን ቡራኬ ቃል ለማግኘት ወንድሙን አታሎታል። ያዕቆብ ብልሃተኛ ሰው ነው። የእግዚአብሔርም አጀንዳ አለበት። ተንኮለኛም ሰው ነው። ወንድሙን አታሎታል። አባቱንም አታሏል። የሚፈልገውን ነገር አግኝቷል። ገንዘብ ነው አግኝቷል። በዶላር ብተምነው ብዙ ሊሆን እንደሚችል አስባለሁ። ከብቶች አግኝቷል። ሁሉን ነገር ገብቶታል። ግን አንድ ነገር ውስጡ አለ። ገንዘብ የማይሞላው፣ ሀብት የማይሞላው፣ ሀገር የማይሞላው ግን አንድ ልብ ውስጥ የሚጮህ ጥያቄ አለ።
ዛሬ ልባችን ላይ እግዚአብሔር ይመጣል። ምን ነው? በስደት የሚኖር ሰው እግዚአብሔር ባረከው ቢባል ባርኮታል፣ ሁሉ ነገር አለው። ነገር ግን ያቺ ሌሊት የህይወት ታሪክ የምትቀየርባት ሌሊት ነበረች። እሱና እግዚአብሔር የሚገናኙበት፣ ነገሮቹን ሁሉ አሻገረ፣ አሳለፈ። ያቺ ሌሊት ተነሳ። እግዚአብሔር መገለጥ ይስጣችሁ። ከአንድ ከማትፈልጉበት ነገር ወጥታችሁ እግዚአብሔር ወደሚፈልገው አቅጣጫ መምጣት እግዚአብሔር ያመጣችኋል። በላዬ ላይ ባለ የትንቢት መንፈስ ልንገራችሁ፣ እግዚአብሔር ከአንድ ስፍራ ወይም ከአንድ ከማትፈልጉበት ነገር እግዚአብሔር move ያደርጋችኋል። ምን ነው? ይሄ ሰው ያዕቆብ ግን ለብቻው ቀረ። ለሚስቶቹ ስንት ዓመት ነው የታገለው? እንግዲህ እግዚአብሔር ደግሞ ወይንም ደግሞ ያዕቆብ ሁለት ሚስቶች ሰጥቶታል። አንድ ከቆንጆ፣ አንድ ደግሞ አይነ ሞጭሟጫ ከሆነች ወይንም አይነ ልም ማለት ሞጭሟጫ ማለት ነው ሰጥቶታል። ቆንጆ ቢባል ቆንጆ አለው፣ እዚህ ጋርም አለው፣ ከብት አለው፣ ሀብት አለው፣ ሁሉ ነገር አለው። ግን ያዕቆብ ግን ለብቻው ቀረ ይላል። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም እንዲህ አለው፣ ሊነጋ አቅላልቷልና። የያዕቆብ የጭኑ ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ አለው። እርሱም ካልባረከኝ አልለቅህም። ይሄ ነው ጥያቄ። ምንድን ነው የሚፈልገው ሰውየው? ካልባረከኝ አልለቅህም ማለት እጦት አለበት ወይ? የኑሮ ችግር አለበት ወይ? ሚስት ነው፣ ሚስት ሰጥቶታል። ያው ሚስቶች። ልጅ ነው፣ 11 ልጅ ሰጥቶታል። ሀብት ነው፣ ሀብት አለው። ያውም ከወንድሙ ጋር ለመታረቅ ይሄን ቢመታው ይሄ ተርፍልኛል እያለ ስትራቴጂ የሰራ ሰው ነው። ነገር ግን ያዕቆብ ውስጥ አንድ ጥያቄ አለ። ካልባረከኝ፣ ታሪኬ ካልተቀየረ፣ አሁን ያለሁበት ነገር ካልተቀየረ አልለቅህም። ጮክ ብላችሁ አሜን በሉ። ያላችሁበትን በጠላችሁ ቁጥር አዲስ ነገር ወደ ህይወታችሁ ይመጣል። አሁን ያላችሁበት ከወደዳችሁት እንደዚሁ ትቀጥላላችሁ። እኔ ግን የምስራች እነግራችኋለሁ፣ አሁን ያላችሁበትን የሚቀይር አዲስ አሰራር እግዚአብሔር ያመጣል። ጮክ ብላችሁ አሜን በሉ። ሃሌሉያ። አዲስ አሰራር ይፈልጋል ሰውየው። ሁሉ ነገር አለው፣ ገንዘብ አለው፣ ሀብት አለው፣ ሁሉ ነገር አለው። ግን ውስጡ ጥያቄ አለ። ካልባረከኝ አለቅህም። ምንድን ነው የሚፈልገው? ምንድን ነው የምትፈልጉት እናንተ? መኪና ሰጥቷችሁ፣ ሀብት ሰጥቷችሁ፣ ገንዘብ ሰጥቷችሁ፣ ሁሉ ነገር ሰጥታችሁ ውስጣችሁ ባዶ ለሆነባችሁ ሰዎች የምስራች፣ የናዝሬቱ ኢየሱስ ብቻ ነው ያችን ክፍተት የሚሞላው። የያዕቆብ ችግር የእግዚአብሔር ችግር እንጂ የሀብት ችግር አይደለም። እውነተኛ በረከት በእግዚአብሔር መነካት እንጂ ሀብት ማግኘት አይደለም የሚል የቀደመ አሜን ይበል። አረ ጮክ ብለህ አሜን በለኝ። ያዕቆብን ሀብታም የሚያስብሉ ነገሮች አሉ። ሀብታም ግን እንዳልሆነ ይገባዋል በእግዚአብሔር ዓይን። ካልባረከኝ አለቀ። የሚፈልገው ጥያቄ አለው። ያንን ክፍተት የሚሞላው እግዚአብሔር ብቻ እንደሆነ ያውቃል። ስምህ ማን ነው አለው። ድሮ አታሏል። እግዚአብሔርን ግን ማታለል አልቻለ፣ አልፈለገም። ያዕቆብ ነኝ አለው። ታዲያ የበረከት በረከት ምንድን ነው የምትለን ካላችሁ ሶስት ነገር ላሳያችሁና እንጸልያለን። አንደኛው ትክክለኛ የሆነ መንፈሳዊ ለውጥ መሻት፣ እሱ በረከት ነው። በደንብ ያዙልኝ። ትክክለኛ መንፈሳዊ ለውጥ መሻት፣ አሁን ያለሁበትን አልወደውም። እግዚአብሔር ክብሩን አይቼዋለሁ።
ወደ እግዚአብሔር ክብር ማደግ እፈልጋለሁ። እግዚአብሔር ወዳየልኝ አጀንዳ፣ በክርስቶስ ኢየሱስ እግዚአብሔር ወዳመጣኝ የዘላለም አጀንዳ ወደዛ እናፍቃለሁ። ያንን ክብር ማየት እፈልጋለሁ። ያንን ጥበብ ማየት እፈልጋለሁ። የእግዚአብሔር መንግስት በእኔ ውስጥ ስትሰራ ማየት እፈልጋለሁ። ጥበብ ማየት እፈልጋለሁ። የእግዚአብሔር ጸጋ በእኔ ሰርቶ ምድሪቷን መሸፈን እፈልጋለሁ። ይሄ ነው ጥማቴ የሚል የቀደመ አሜን ይበል። ጩኸት ይሄ ከሆነ ተባርከሃል። ምን አይነት ሰባኪ ነው እንዳትሉ፣ ትክክለኛው ነገር ይሄ ነው። ውስጥ መንፈሳዊ ለውጥ መሻት ካቆመ ችግር አለበት። የእግዚአብሔር ሰዎች፣ ውስጣችሁ መንፈሳዊ ነገር ከፈለገ፣ የእግዚአብሔር አጀንዳን ማወቅ ከፈለገ፣ የእግዚአብሔር ቃል የሚለውን ማወቅ ከፈለገ፣ ህይወታችሁ ለእግዚአብሔር መስጠት ከፈለገ ያ ሰው ተባርኳል። ጫማ ባይኖረው ተባርኳል። ገንዘብ ባይኖረው ተባርኳል። መኪና ባይኖረው ተባርኳል። ጓደኛ ባይኖረው ተባርኳል። እግዚአብሔር ከማን ጋር? ከእሱ ጋር ስለሆነ ይፈልገዋል፣ ያገኘዋል። የሚፈልጉኝ ሁሉ ምን ይላሉ? ያገኙኛል። ጮክ ብላችሁ እስቲ አሜን በሉ። ገና እየመጣው ነው። አሁን ወደ መኮንንነት አልመጣውም። ቆይ፣ ሰውየው ጩኸት አለው። መንፈሳዊ ለውጥ ጩኸት ነው የሚፈልገው። ገንዘብ አለው፣ ሀብት አለው፣ ሁሉ ነገር አለው። ግን ጨምድዶ የያዘው ነገር አለ። አንዱ ሰው ሲናገር ምን አለ? በ movie ያሳዩኝን አሜሪካ አላገኘኋትም እስካሁን አለ። ገብቷችኋል? Movie አየ፣ አሜሪካ ጥሩ ነች አለ። መጣ። የት አለች አሜሪካ አለኝ። እኔም እየፈለግኳት ነው። የእግዚአብሔር ሰዎች፣ ውስጣችን በዓለም እንዳይሞላ በእግዚአብሔር ክብርና ጥማት ቢሞላ ያ በረከት ነው። Church ውስጥ እንደዚህ አይነት ሰዎች ከበዙ የ church limitation ይሰፋል። መንፈሳዊ ነገር ነው የሚፈልጉት። ሰዎች ከእስራት እንዲፈቱ ነው የሚፈልጉት። የእግዚአብሔር አጀንዳ እንዲመጣ ነው የሚፈልጉት። የራሳቸውን አጀንዳ በድብቅ አስገብተው በቤተ ክርስቲያን ውስጥ ማስቀመጥ አይፈልጉም። የሚፈልጉት እግዚአብሔር ነው። ክብሩን ነው የሚፈልጉት። ጣቱን ነው የሚፈልጉት። አካሄዱን ነው የሚፈልጉት። መዳን ነው የሚፈልጉት። የእግዚአብሔር አጀንዳ ሁልጊዜ ለነሱ ይናፍቃቸዋል። ያ ሰው እኔ ነኝ የሚል ጮክ ብሎ አሜን ይበል። ሃሌሉያ። በዚህ በኩል ያላችሁ እናንተ አያስፈልጋችሁም? 100 100 ዶላር ነው የሚያስፈልጋችሁ? ጮክ ብላችሁ እዚህ ያላችሁ አሜን በሉ። አዎ ይገባዋል። ጩኸቱ መንፈሳዊ ለውጥ ፍላጎት። ስንቶቻችሁ ትፈልጋላችሁ? መንፈሳዊ ለውጥ እፈልጋለሁ። ክብሩን ማየት እፈልጋለሁ። የእግዚአብሔር አጀንዳ ማየት እፈልጋለሁ። ገና በእኔ የተጀመረው አላበቃም። እስከ መጨረሻው ድረስ እቀጥላለሁ። እግዚአብሔርንም አየዋለሁ፣ አገለግለዋለሁ። ሰዎች ሲፈቱ ነው የሚታየኝ። ሰዎች ነፃ ሲወጡ ነው የሚታየኝ። ይሄ አካባቢ ነፃ ሲወጣ ነው የሚታየኝ። የእግዚአብሔር አጀንዳ በእኔ ይጀምራል። ሴትም ሁን ምንም ሁን እግዚአብሔር በአንተ እንደሚሰራ ያመነ አሜን ይበል። ሃሌሉያ። ካጨበጨባችሁ በደንብ አድርጋችሁ አጨብጭቡ። ክብር ለእግዚአብሔር ይሁን። ያዕቆብ ትልቁ ችግሩ እግዚአብሔር ብቻ ሕይወቱን እንደሚሞላ፣ ታሪኩን እንደሚቀይር ያውቃል። ስለዚህ ካልባረከኝ አልለቅህም፣ የምፈልገው አንተን ነው። ወንድሞቼ፣ በዓለም ላይ ያሉ ሰዎች በሙሉ ገንዘብ አላቸው፣ ሰላም የላቸውም። ሚሊዮነሮች ናቸው፣ ግን ሰላም የላቸውም። እነሱ ጋራ ጥሩ መኝታ አለ፣ ነገር ግን እንቅልፍ የላቸውም። ወገኖቼ፣ እኛ ግን በክርስቶስ ያችን ክፍተት የሞላልን ጌታ ሰሌን ላይ ብተኛ ጧ ብለህ ትተኛል። እናንተ ሰሌን አታውቁም፣ እኔ ሰሌን አውቃለሁ። ስለዚህ ጮክ ብላችሁ የእግዚአብሔር ሰላም ይብዛልኝ በሉ እስቲ። ትክክለኛ መንፈሳዊ ለውጥ መሻት እሱ ነው በረከት። ሀብታም ማለት ጥሩ ጥሩ መኪና የሚነዳ አይደለም። ከባረካችሁ ንዱ፣ እሱ አይደለም የኔ ጥያቄ። መንፈሳዊ ለውጥ፣ መንፈሳዊ አጀንዳ፣ Church ኣችን አሁን ካለችበት ነገር ወደ ሌላ ክብር እንድትመጣ፣ የእግዚአብሔር ስራ ከዚህ የበለጠ እንዲሰፋ፣ ምድሪቷን አይደለም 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 እዚህ የሀበሻውን society ነጮቹን ለመድረስ የሚያስብ ልብ፣ ይሄ ነው አጀንዳ። እስቲ ጮክ ብላችሁ አሜን በሉ። ይሄ አይሻልም?
ይሄ ነው የሚያስሮጣችሁ ወይስ ምንድን ነው የሚያስሮጣችሁ? አጀንዳ ነው? የእግዚአብሔር ፍቃድ ነው የሚያስጨዋችሁ ወይስ ገንዘብ ነው? ከዚህ አገር ላይ ይሄ አስተሳሰብ የተሰበረ ይሁን። አንደኛው ትክክለኛ የሆነ መንፈሳዊ ለውጥ መሻት ነው። የእግዚአብሔር ቃል ማቴዎስ 6:33 ላይ አስቀድማችሁ ምን ያው የእግዚአብሔር መንግስት ጽድቁን ምን ፈልጉ። ሌላው ምን ይላል? ሁለተኛው እግዚአብሔርን በትክክለኛ ማንነቱ ማወቅ። በጣም ብናገር እዚህ ጋር ደስ ይለኛል። ያዕቆብ ምዕራፍ 32 ቁጥር 30 ላይ ላሳያችሁ። ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች። ሰው የሚባረከው፣ የሰው በረከት አለው የሚባለው እግዚአብሔርን ሲያውቅ ብቻ ነው። አምላኩን በመንፈስ ቅዱስ በሆነ መረዳት ሲያውቀው፣ በጨለማም ቢያልፍ ጨለማው ብርሃን እንደሚመጣ የሚያውቅ፣ እግዚአብሔር እንደሚተወው የሚያስብ ሳይሆን እግዚአብሔር እንደማይተወው የሚያስብ፣ የእግዚአብሔር እቅድ የገባው፣ በሚገባበት በሚወጣበት ጊዜ እግዚአብሔር ከኔ ጋር ነው የሚል የእግዚአብሔር ድምፅ ያለው ሰው፣ እግዚአብሔርን በትክክል የሚያውቅ እሱ ተባርኳል። ምንም የለውም ብትሉኝ እሱ ነው ብሩክ። ማን የተባረከው ብትሉኝ እግዚአብሔርን የሚያውቅ። ጥሩ ጥሩ ስብከት እናንተን ወንበራችሁን አዘልላችሁ እንደዚህ እንደዚህ የምትሉበትን ነገር እችል ይሆናል። ግን እግዚአብሔር የሚናገራችሁን ስሙ። ትልቁ በረከት እኔን ማወቅ ነው ይላል። ሲጮክ ብላችሁ አሜን በሉለት። እግዚአብሔርን ያወቀ ሰው ተባርኳል። ገጠር ውስጥ መብራት በሌለበት ቦታ አንዳንድ የአዲስ አበባ ሰዎች ገጠር ውስጥ መብራት የለም፣ እዛ ቦታ ላይ ሄደው ጸልዩልኝ የሚባሉ ሰዎች አሉ። ለካናስ መብራትም እያለ ድህነት አለ፣ ገንዘብም እያለ ድህነት አለ። መንፈሳዊ ባለጠጋ እግዚአብሔር ያርጋችሁ። እግዚአብሔርን ማወቅ፣ ለልጆቻችሁ እግዚአብሔርን ማወቅ አስተምሯቸው። ለአካባቢው እግዚአብሔርን ማወቅ፣ እግዚአብሔር ማን ነው እኔን ይመስላል የሚያስብል እውቀት፣ እግዚአብሔርን የምንኖረው ህይወት። ወገኖቼ፣ እግዚአብሔርን ማወቅ ማለት ነው በረከት። ትክክለኛ መረዳት እሱ ነው። በ movie ያያችሁት ወይንም ደግሞ አንዳንድ ፓስተሮች ያደረጉት እሱ ምሳሌ ሊሆን አይችልም። ትልልቅ የተንጣለለ ቤት ማየት፣ ትልልቅ ጀቶች መንዳት የመባረክ ምልክት አይደለም። ቀንቼ አይደለም። ሰዎች ስለ እግዚአብሔር መንግስት ጠማማ አስተሳሰብ ውስጥ የገቡት በረከት የመሰላቸው ጀት መንዳት ስለሆነ ነው። ስለዚህ የእግዚአብሔር ወንጌል እንዳይሮጥ ያደረገው ይሄ አስተሳሰብ ነው። ከምድሪቷ ላይ እግዚአብሔር ይስበረው የሚል ጮክ ብሎ አሜን ይበል። ጮክ ብላችሁ አሜን በሉ። እኔ አልቀናም፣ እንኳን ጀት የፈለገውን ይንዳ። ነገር ግን የእግዚአብሔር መንግስት ጽድቁ፣ ሰላሙ፣ እግዚአብሔርን ማወቅ እሱ ነው ሀብት። ይህ ቀሪ ነው፣ ጠፊ ነው፣ አላፊ ነው ይላል የእግዚአብሔር ቃል። አይልም? አይልም ወይ? እኔ አንደኛ አልፈራችሁም። እቅጭ እቅጩ በደንብ አድርጌ ነው የምነግራችሁ። ትክክለኛ በረከት እግዚአብሔርን በትክክለኛ ማወቅ ነው። አንድ ክላሽ የያዘ ሰው ገብቶ እዚህ ኢየሱስ ጌታ ነው እንዳትል አላህ ጌታ ነው በል፣ ካልሆነ እደፋሃለሁ ቢባል፣ አይ በኋላ ሄጄ ኢየሱስ ጌታ ነው እላለሁ እንጂ እዚህማ አልደፋም ብለን ነው የምንሄደው ወይስ ኢየሱስ ጌታ ነው ብለን ነው የምንሞተው? ናይሮቢ ሞምባሳ ላይ አሁን በቅርብ ሰምታችሁ ከሆነ terrorist ኦች ገብተው በር ሰብረው ገብተው ኢየሱስ ጌታ ነው እንዳትል አላህ ብለህ ይሄ የእስልምናውን ነገር ተናገር አሉት። አልልም አለ። እዛው እስከነ ልጁ ገለውት ነው የወጡት። ያ እግዚአብሔርን ማወቅ፣ እግዚአብሔርን ማወቅ እግዚአብሔር ይስጠን። በረከት እሱ ነው ወንድሞቼ። የተባረከ የሚባለው እግዚአብሔርን ያወቀ ነው። ምንም በሉኝ ምንም፣ ተባረከ የሚባለው እግዚአብሔርን ያወቀ ነው። ተንበርክኮ የእግዚአብሔርን ድምፅ የሚሰማ ነው። ችግሮች ሲመጡ ለችግሩ መልስ የሚሰጥ ሰው እግዚአብሔርን ያውቃል። ቶሎ ብሎ ወይኔ አለቀልኝ የሚል አይደለም።
ብዙ በሕይወታችን መከራዎች ፈሰውብናል። ነገር ግን መከራዎች እኛን ከፍ ከፍ አደረጉን እንጂ መከራዎች አስጥመውን አልተፋንም። ዛሬም የእግዚአብሔርን ወንጌል እንናገራለን። እግዚአብሔር የዘላለም ጻድቅ ነው። ጮክ ብላችሁ እስቲ አሜን በሉ እባክህ። ሃሌሉያ። እግዚአብሔርን ስታውቁ በውሃ ውስጥም ባለፍክ ጊዜ አያሰጥምህም፣ በእሳት ውስጥም ባለፍክ ጊዜ አያቃጥልህም። እግዚአብሔር ከማን ጋር? ከኔ ጋራ። እግዚአብሔር ከማን ጋር? ከእናንተ ጋራ። እስቲ ጮክ ብላችሁ እግዚአብሔር ከኔ ጋራ ነው በሉ እስቲ። እግዚአብሔር እኔ ልጄን ጠዋትና ማታ ነው ማያት፣ አይገርምም? እኔ እንኳን ልጄን ማለት ነው እግዚአብሔር ጠዋትና ማታ ያየኛል፣ ይንከባከበኛል የሚል ያጨብጭብ ለእግዚአብሔር። እግዚአብሔር ማወቅ እሱ ነው። ስወጣ አልፈራም፣ ስገባ አልፈራም። ነገ እንደዚህ እሆናለሁ ብዬ አልጨነቅም። የኔ ጉዳይ አበቃ አልልም። አሁን ያለብኝ በሽታ ይገለኛል ብዬ አላምንም። እግዚአብሔር ይረዳኛል። ሰው ምን ያደርገኛል? እግዚአብሔር ከኔ ጋር ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል፣ በላቦቹም ይጋርድሃል። ጮክ ብለህ አሜን በል። እግዚአብሔርን ማወቅ ሀብት ነው። እሱ ነው ባለጠጋ። የሀብታም መለያ እግዚአብሔርን ያወቀ ነው። በሚሄድበት የሚኮራ። ሃሌሉያ። እኔ ኢየሱስ ጌታ ነው ብዬ አልፈራም። እግዚአብሔርን ማወቅ አሁንም እግዚአብሔር ይስጠን። አሜን ነው። ጳውሎስ ለኤፌሶን ቤተ ክርስቲያን የጸለየላቸው አንዱ ይሄ ነው። እርሱን በማወቅ፣ እርሱን ለማወቅ የጥበብን፣ የመንፈስን፣ የመገለጥን ስጦታ እንዲሰጣችሁ ምን እጸልያለሁ። ጳውሎስ እየጸለየ ያለው ሀብት አይደለም። መጽሐፍ ቅዱስ ላይ ምዕራፍ 1 ቁጥር 17 ላይ ምንድን ነው? ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን። ጮክ ብለህ እስቲ አሜን በል እባክህ። ምንድን ነው የተባረከው? ሰማያዊ። ሌላው ይቀጥላል። እግዚአብሔር የሚያስፈልጋችሁን ሁሉ ያብዛላችሁ። ግን የሚቀድመው የቱ ነው? ሰማያዊ። ጳውሎስ ይጸልይላቸዋል። ምን? እግዚአብሔርን ለማወቅ ትበረቱ ዘንድ የጥበብ የመገለጥ መንፈስ እንዲሰጣችሁ ጸልያለሁ። ለማወቅ፣ አሁን ካላችሁ መረዳት የበለጠ ለማወቅ፣ ስለ እግዚአብሔር ያላችሁ ግምት አሁን ካለው አስተሳሰብ ወጣ ያለ አስተሳሰብ፣ እግዚአብሔር ይረዳኛል፣ እግዚአብሔር ያግዘኛል፣ በማልፍበት ጎዳና ሁሉ እግዚአብሔር ያውቃል፣ ያድነኛል፣ ያበለጽገኛል። ግን የበረከት ቁንጮ ማን ነው? እግዚአብሔርን ማወቅ። ወገኖቼ አንድ ምክር ልምከራችሁ፣ ከሁሉ የሚበልጠው እግዚአብሔርን ማወቅ ነው። ታዲያ ኢየሱስ ጌታ ነው እላለሁ፣ በቃ ይበቃኛል ካላችሁ እሱ በቂ አይደለም። ዕለት ዕለት እግዚአብሔርን ማወቅ፣ በስራችሁ እግዚአብሔርን ማወቅ፣ በኑሯችሁ እግዚአብሔርን ማወቅ። አሜን ነው። አሪፍ ነው። እንዴት ነው ደስ የሚላችሁ? ምንድን ነው? እግዚአብሔርን ማወቅ። እነ ጳውሎስ ይጸልዩ የነበረው ለመሪዎች ለአገልጋዮቻቸው እግዚአብሔርን እንዲያውቁ፣ እኛ ግን ምን እንዲያውቁ? እግዚአብሔር የጥበብና የመገለጥ መንፈስ ይስጣችሁ። ሁሌ መጥቶ ትንቢት ተናጋሪ ጨጓራሽን ተፈተሻል እየተባለ ለምን ትኖራላችሁ? እናንተ ራሳችሁ የሚፈጭ ቅባት ከእናንተ አይወጣም? ምን ነው ጠላታችሁን የሚሰብር ቅባት ከእናንተ አይወጣም? ይወጣል የሚል ጮክ ብሎ አሜን ይበል። ቤተ ክርስቲያን እንዲያከምናችሁ አትቆዩ። እናንተ አገልጋዮች ናችሁ። ተበትናችሁ ምድሪቷን የምትገለብጡ እንድትሆኑ እግዚአብሔር ማወቅ ይስጣችሁ። አሜን ነው። እኔ አልተቃወምኩም አገልጋይ። እስከ መቼ ነው እናንተን እንደ ኢትዮጵያ ጎተራ የምንደጋግፈው? የኢትዮጵያ ጎተራ ታውቃላችሁ? እኔ የገጠር ልጅ ስለሆነ አውቃለሁ። የኢትዮጵያ ጎተራ የሚያውቅ እንዴት ነው ወዳጅ? በጣም አለ ወፍራም መሆን አይደለም። የኢትዮጵያ ጎተራ ናላሳየ። የኢትዮጵያ ጎተራ አንድ እዚህ ጋር አንድ እንትን ይገባል፣ እዚህ ጋር አንድ ነው ማለት ተደግፎ ነው የሚቆመው። ለምን እንዳይወድቅ። እናንተ እንደሱ አይደላችሁ። እግዚአብሔርን ካወቃችሁ ክብራችሁ flourish ነው የሚያደርገው። ምንም ክርስትና በአሜሪካ ከዚህ በኋላ no more ቢባል ኢየሱስን አመልካለሁ የሚል ሰው አለ ወይስ የለም? ጥያቄ ነው። እዚህ ሀገር ላይሆን ይችላል እንግዲህ አላውቅም። ያዕቆብን እግዚአብሔር እግዚአብሔርነቱን አሳየው። ሰውነቴ ምን አለች? ያ ወንበዴ ሰውዬ ድኖ ቀረ። በቃ እግዚአብሔር ያድነን። ምን ነው አንዴ ይንካናና ይገላግለን። እስቲ ገላግለ ይበሉ። ገላግለ እኮ ነው የእግዚአብሔር እጅ። የእግዚአብሔር እጅ መጣችና ያዕቆብን ገንዘብ አልለወጠውም፣ ምንም አልለወጠውም። የወንድሙ በረከት አልለወጠውም፣ ሀብት አልለወጠውም፣ ምንም አልለወጠውም። ገላግሌ መጣና ነካው። ዛሬ ይንካኝ የሚል ጮክ ብሎ አሜን ይበል። እውነቴን ነው ብሎ አንዴ ይገላግለን። ገላግሌ ታውቃላችሁ? ኢትዮጵያ አንዷ ጥይቷ ገላግሌ ነች። እናንተ ጥሬ ስጋ ስለማትበሉ አታውቁም። አንድ ገላግሌ ትወስዳለህ፣ ብትንትንን ያወጣላል፣ ነፃ ትሆናለህ። እግዚአብሔር ከገላገለ ገላገለ ነው። እግዚአብሔር ማወቅ የኔ ነው እንጂ የማንም አይደለም። እገባለሁ፣ እወጣለሁ፣ አልፈራም። እኔ እግዚአብሔርን የማልበድለው ለምን እንደሆነ ታውቃላችሁ? ካለ እሳት ላይ ላይ ስለሚያወርድ አይደለም። የምትወዱትን ሰው ትበድላላችሁ። እኔ አሁን ርብቃን እወዳታለሁ፣ እሷን መበደል አልፈልግም። በቃ ይሄ ነው እንጂ እሷ እሳት ስለምታወርድብኝ ነው። እኔ እግዚአብሔርን የማልበድለው ለዛ ነው። ያ መረዳት ነው የሚሰጠው። የእግዚአብሔር ብቃት ውስጥ ይገባል። አትበድለውም። ወገኖቼ እግዚአብሔርን ማወቅ ይብዛለን። አይሻላችሁ? እስከ የኢትዮጵያ ጎተራነት አብቅቶ በራስ የቆመ ማንነት። አሜን። የእግዚአብሔር ቃል ፓስተሮቻችሁ አውጥተው ሲናገሩ wow እንዴት አይነት የእግዚአብሔር ቃል ነው ትላላችሁ፣ ታያላችሁ። እናንተ ቤታችሁ ተዘጋጅታችሁ አትመጡም። እዚህ እኛ ስንሰብክ እናንተ ታዩናላችሁ እንደዚህ፣ እኛም እናያችኋለን። ጊዜው ሄደ። አዲስ ለውጥ ግን እግዚአብሔር ያምጣ። አይሻለንም? እናንተ ትችላላችሁ እኮ ነው የምላችሁ። ምድሪቷን መገለባበጥ ይቻላል። 12 ሰው ነው የገለበጠው አይደል? እኛ ከ12 በልጠናል። የእግዚአብሔር ሰዎች እግዚአብሔርን ማወቅ ይብዛላችሁ። እግዚአብሔርን ያወቁ ሰዎች አሸንፈዋል። እግዚአብሔርን ያወቁ ሰዎች ወደፊት እንጂ ወደ ኋላ አላሉ። እግዚአብሔርን የሚያውቁ ሰዎች ሁኔታዎች አላሰራቸውም። እግዚአብሔርን የሚያውቁ ሰዎች በነገሮች ተጨመዳደው አልወደቁም። እግዚአብሔርን የሚያውቁ ሰዎች ወድቀው አቧራቸውን አራግፈው የሚነሱ ናቸው። ጮክ ብላችሁ እስቲ አሜን በሉ። እግዚአብሔርን የሚያውቅ ሰው አይቀርም። እግዚአብሔርን ማወቅ ጥበቡና መገለጡ ይስጣችሁ። ገላግሌ ገላገለው ያዕቆብን። እንዴ አሁን ለአንድ ሴት፣ ይቅርታ ሴቶች፣ ለሚወዳትም ለማይወዳትም 14 ዓመት የከፈለውን ዋጋ አስቡት። ሰውየው ምን ነክቶታል? አይገርማችሁ? የዛን ዘመን ሴቶች ስላልሆናችሁ እናንተን አይመለከታችሁ። ሴቶቹ 7 ዓመት ምን ሲሰሩ ነው? እስቲ አስቡት። አንድ ወንድ 7 ዓመት ሙሉ ባሪያ እየሆነ እናንተን የሚጠብቅ ጀግና ነው። ለጌታ ግን እንደዚህ ይከፍላል ዋጋ። እግዚአብሔር መጣና ሴቶቹም አልቀየሩህም፣ ገንዘቡም አልቀየረህም። ስለዚህ የሚያስፈልግን መንካት ነው። እግዚአብሔር ይንካን፣ እግዚአብሔር ይንካን። እውነቴን ነው የምላችሁ፣ እግዚአብሔር ከነካን እንቀየራለን። እንዴት እንደነካኝ አላቅም፣ ግን ነካኝ የምትሉበት ዘመን ይመጣል። በእውነት እኔ አንድ ምስክርነት ልንገራችሁና ወደ ሶስተኛው ልምጣ። ትናንትና ለሙሌ እየነገርኩት ነበረ። የ16 ዓመት ልጅ ነች እና እንግሊዘኛ እኔ ጎበዝ አይደለሁም፣ ግን በተሰበረ እንግሊዘኛ እነግራታለሁ። ከዛ አንድ ቀን ተኝታ አልዳንሽም አላት ሰይጣን። አንቺ ሲኦል ነው የምትገቢው አላት። አለቀሰች። እናቷ ጋር በጠዋት ደወለች። ሄድኩኝ። ምን ሆንሽ? አንድ ሰውዬ አድኝም አልዳንሽም አለኝ አለች። ስለ ኢየሱስ ነገርኳት። ኢየሱስ ማለት ዲ ነው ብዬ ቃል ለቀቅኩባት። በኋላ አንድ ነገር ውስጧ ገባ። እንዴት እንደነካት ግን እኔ አላውቅም። ውስጧ ገባ። ይህን ጌታ ማወቅ እፈልጋለሁ፣ ማየት እፈልጋለሁ። ስለዚህ ጾም ጸሎት እገባለሁ አለች። በጣም ነው እኮ የገረመኝ።
3 ቀን እኔ እገባለሁ። እንግዲህ የዚህ ሀገር ልጆች አስቡ፣ ውሸት አያውቁም። ያዩትን ነገር ነው የሚነግሯችሁ። 3 ቀን ጸልያለሁ አለች። ኧረ ተይ አትችይም ትላለች እናት። አባት በሕይወት የለም። ስትጸልይ ስትጸልይ በአንደኛው ቀን ነው በሁለተኛው ቀን ጌታ ተገለጠላት። ምን አለች? ነጭ ሰውዬ የሆነ ነጭ ሰውዬ መጣና ነጭ አረገኝ። ይሄ የነጮቾችን አይደለም፣ ይሄ ነጭ ልብስ ማለት ነው። ነጭ አረገኝ አለች። ፏ አልኩ አለች። ሐሴት የሞላባት በመንፈስ ቅዱስ ትላለች። የ16 ዓመት ልጅ እንዴት እንደነካት ግን እኔ አላውቅም። ምነው እሷን ስትነካ እኔም በነካ ነው ያልኩት። እግዚአብሔር ይንካን። እስቲ እግዚአብሔር ሆይ ግለጥልኝ በሉት። ራሱን ይግለጥልን። በቃ አንደኛ ከሞግዚትነት እንወጣለን፣ ከጡጦ። አሁን የኔ ልጅ ጡጦ የምታበቃበት ቀን እየናፈቀኝ ነው። ደረቅ ደረቅ እንድትበላ እኔን ባባ መጣ እንኳን ደህና መጣ I love you ብላ እንድታቅፈኝ በቃ እየፈለግኩ ነው። ግን ሁሌ ጡጦ ብጠባች ልጅ ደስ ትላለች አትልም። እግዚአብሔርም ከሰማይ እንደሱ ነው የሚለው። ስለዚህ እግዚአብሔርን ማወቅ ይብዛልን። ዛሬ አራግፈን የሆነ ነገር እንወጣለን ካላችሁ ጮክ ብላችሁ አሜን። ይሄ ሀገር ሳን ፍራንሲስኮ ነው። ሳን ፍራንሲስኮ ክርስቲያኖች በቃ ይሄን ምድሪቷን የምገለብጥበት አቅም እግዚአብሔር በእኔ ውስጥ አኑሯል ካላችሁ ጮክ ብላችሁ አሜን። ይህ ምንድነው እባክህ በወኔ ሞላን የምትሉም ካላችሁ ወኔውም ጥሩ ነው። እግዚአብሔር ራሱን ይግለጥላችሁ። አዎ ራሳችሁን ብድግ አድርጉ። ያዕቆብን ገላግሌ ገላግሎታል። ይገላግለን ዛሬ። እችን ልጅ የደረሰ እግዚአብሔር እኛ ላይ የሚድረስ። አንዳንዴ እግዚአብሔር አይጠፋባችሁም? ጠፍቶባችሁ አያውቅም? እናንተ holy ናችሁ። እግዚአብሔር አንዳንዴ እዚህ ውስጥ አሁን እግዚአብሔር አለ ትላላችሁ፣ ግን እግዚአብሔር አለ አይባል ያስብላል። እናንተ ግን እናንተ አልጋ በአልጋ ሆኖላችሁ ሊሆን ይችላል። እኔ ግን ያለፍኩበት ነገር ላይ አሁን እግዚአብሔር እዚህ ውስጥ አለህ እያልኩኝ አዎ አለው እያለኝ እያመመኝ አልፌያለሁ። ሲያጨብጭቡለት አሁን ገንዘብ አያታልለኝም። እኔ እውነት ጌታ ምስክር አያታልለኝም። ጌታ ማገልገል ባሪያነት እንጂ ምንድን ነው የሚጠቅመው? እስኪ ንገሩኝ። እንደው ደግ ፓስተር ይቅርታ አድርግልኝ፣ የአሜሪካ ፓስተሮች ምን ይሆን ምን ችግር የለባቸውም። ኢትዮጵያ ፓስተር መሆን የሚፈልግ ማን ነው? እስኪ ንገሩኝ። አለ? የለም። ምክንያቱም አፈር ድሜ ይበላል፣ ደሞዝ የለውም። በ20 ብር ነው የሚሄደው፣ በእግሩ ነው የሚሄደው፣ በሳይክል ነው የሚሄደው፣ ቂጡ እየተላጠ ነው የሚያገለግለው። እግዚአብሔርን ካወቀ ግን እዛም ውስጥ እግዚአብሔር አለ። ጮክ ብለህ አሜን በል። እሱ ነው አገልግሎትም። ስለዚህ እግዚአብሔርን ማወቅ ይብዛለን። በቃ ፓስተሮቻችን አይጨነቁም። የእግዚአብሔርን ቃል ሲነግሩን አሜን እሰይ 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 ብለን እንወጣለን። ዛሬ ፓስተር ልክ አይደለም፣ እንዲህ ቢያደርገው እንዲህ ቢያደርገው ትላላችሁ ቁጭ ብላችሁ። እግዚአብሔርን ስታውቁ ግን ውስጣችሁ በእግዚአብሔር ቃል እየተቃጠለ እየተቃጠለ ይሄዳል። ካልተናደዳችሁ ጮክ ብላችሁ ለእግዚአብሔር አሜን በሉለት። አዎ፣ ሶስተኛው ያዕቆብን በእግዚአብሔር ሰላም ወይም ሻሎም ሁለንተና ሰላም የሚኖር ሶስተኛው የበረከት ሰው ወይም ተባርኳል የሚባለው ሰው አንደኛ ትክክለኛ የሆነ መንፈሳዊ ለውጥ የሚፈልግ ተባርኳል። ሁለተኛው ደግሞ እግዚአብሔርን በትክክለኛ ማንነቱ ያወቀ ሰው እሱ ተባርኳል። ሶስተኛ ተባርኳል የሚባለው በእግዚአብሔር ሻሎም በእግዚአብሔር ሁለንተናዊ ሰላም የሚኖር ሰው ተባርኳል። ነገሮች እሱን ዝቅም ከፍም አያደርጉትም። እኔ እናቴ በመኪና አደጋ ሞተችና 3 ቀን አይቻት ኢትዮጵያ ሄጄ ሞተች። ሰውነቴን ሊገባ ያለው ሐዘን ከባድ ነበር። እዚህ ውስጥ ከባድ አይደለም፣ ከውጭ ግን ያስለቅሰኛል። በጣም ነው ግራ የገባኝ ይሄ አሰራር። ፓስተር ገጥሞ እንደሆነ አላውቅም። ውስጤ ተጠብቋል በሆነ ነገር በሻሎም። እግዚአብሔር ይጠብቃችሁ። ውስጣችሁ ነው የምላችሁ ከማወራላችሁ ይሄ ጌታ ምን ይሰራልኛል እናቴን ካልጠበቀ ማለት አይቻልም። ግን አላልኩም። አደባባይ ላይ እግዚአብሔር ጻድቅ ነው ብዬ በሰላም ነው የሸኘኋት። የሆንኩትን ነው የምነግራችሁ። ስለዚህ የእግዚአብሔር ሰዎች በእግዚአብሔር ሻሎም ተሞሉ። ብሩክ ሰው እሱ ነው።
ዛሬ በዚህ ቃል ለምን እንደተገለጥኩ ባላቅም ግን ልንገራችሁ፣ በእግዚአብሔር የተባረከ ሰው ሻሎም፣ ሁለንተናዊ ሰላም የሚኖር። ሲያጨብጭቡ ለጌታ ለኢየሱስ። ምንም ባይሆን፣ ባይበላም ባይጠጣም በእግዚአብሔር ሰላም ለዘላለም የሚኖር ሰው እግዚአብሔርን የሚያውቅ ሰው። እኛ እኮ ትኩሳት ሲመጣብን ነው እኮ እግዚአብሔርን የሚያስጠላን። ግን እግዚአብሔር ጻድቅ ነው። አሜን ነው። ጌታ ይባረክ። ለያዕቆብ ትልቁ ፍርሃቱ ምን ነበር? ምን ነበር? ትልቁ ፍርሃቱ ምን ነበር? መጽሐፉ ላይ ኤሳው ነው። ኤሳው አንድ ቀን ይገለኛል ነው የሚለው። እስቲ የእናንተ ፍርሃት ምን ይሆን? ዛሬ እግዚአብሔር እንዲሰብረው አስቡት እስቲ። እንደ ኤሳው የምትፈሩት አንድ ቀን እንዲህ እሆናለሁ የምትሉትን እሱን እናኮላሸዋለን። አሜን ነው። አይሆንባችሁም። ምን ነው? አንድ ቀን እንዲህ እሆናለሁ ይላል። እግዚአብሔር ከነካ በኋላ ለቀቀው። ሄዶ እዛ የሚያስፈራራውን ቀየረው። እናንተን እዚህ ጋር ይነካል። የምትፈሩትን ነገር ደግሞ እሱ ይቀይረዋል። አሜን ነው። ቀየረው። ማንን? ኤሳውን ቀየረው። ወንድሜ ብሎ አቀፈው። እዚህ ጋር ተነክቷላ። ሻሎም። እስቲ ሻሎም በሉ። እስቲ ሻሎም በሉ። የሙሌ ልጅ ሻሎም፣ ሁለንተናዊ ሰላም። አሜን። እኔ ዛሬ ቆንጆ ጸሎት እንጸልይ፣ እግዚአብሔር እኛን እንዲነካ። ሙዚቃ ተጫዋቾች ይመጣሉ፣ እንጸልይ። የእግዚአብሔር ሰላም በእናንተ ላይ ይፍሰስ ይሁንልን። እግዚአብሔር ማወቅ ይብዛልን። የእግዚአብሔር ደስታ ይጨመርልን። የእግዚአብሔር ብርሃን ይብራልን። ኦ እግዚአብሔርን በማወቅ እንሞላ። የጥበብ የመገለጥ መንፈስ እኛ ላይ ይምጣ። የትም ምንም እኮ ጥቅስም ባይኖራችሁ እግዚአብሔር እናንተ ውስጥ አለ። አሜን ነው። ቆመን እንጸልይ። ክብር ለጌታ ይሁን።